ጃን አሁንም ቢሆን ሳኒምን ከልቡ በጣም እያፈቀራት፣ ነገር ግን እሷ አጠገቡ ስትመጣ መኮሳተሩን እንደቀጠለ ነው። ሳኒምን ብትሆን እሱ ይቅር እንዲላት የማታረገው ነገር የለም። በአሁኑ ግን እህቷ ራሱ እሷ ላይ ተነስታባታለች። ይህም ሌላ የኢምሬ ሳታስበው መጠቀሚያ ሆናለች። ኢምሬን በጣም ነው የምታፈቅረው። ሳኒምም ኢምሬን የምታጋልጥበትን document ሌላ እየወሰደችባት ነው። አሁን በጠዋት ወደ ጓደኞቿ ቤት መታለች። እኔ እኮ ግራ ገባኝ እኮ ማን ሊወስድ ይችላል? የት ሊሄድ ይችላል ብላ ጠይቃለች። አያን ደግሞ ሊሆን የሚችለው ምናልባት የሆነ ቦታ ወድቆ ወይ ደግሞ ሰው ወስዶብሽ ነው፣ እንደዛ ነው የሚሆነው፣ ከዛ አያልፍም ስትላ ነበር። የት የት ማን ሊወስዱ ይችላል? እስኪ እማዬ ልትወስዶ፣ አባዬ እንደዚህ አይነት ነገር አያውቁም፣ እህቴስ ምን ያደርግላታል? እንዲህ ብላ ልታውቅ ትችላለች ስትላቸው ነበረ። ኦስማን አሁንም ቢሆን የሚያስታውሰው ሌላ ትላንትና ወደ ኢምሬ መኪና ስትገባ ነበረ። በእርግጠኝነት እሷን እንደወሰደችው እያሰበ ነው ያለው። ድንገት ሌላ ራሷ መጣች። ሳኔም ምንድን ነው ምንም ሳትነግሪኝ ሹልክ ብለሽ ከቤት የወጣሽው ስትላን ነበረ። እህ ነጯ ባለበረዶ እንኳን ደህና መጣሽ እያለቻት አያን ስትቀበላን ነበረ። ሁለተኛ እንደዚህ እንዳትኝ ብላ ሌላ ትቆጣለች። ከዛ ከሳኔም ጋር ተመልሳ ወደ ስራ እየሄደች ነው። ጃን በጠዋት ወደ ቢሮ እየመጣ ነው ያለው። ገና በጊዜ መምጣቱ አብዛኛው ሰራተኛ አልመጣም። በዚህ አጋጣሚ አንደኛ የስራ ባልደረባው ሻይ ላምጣልህ እያለው ነው። ከዛ ጃን ቀስ እያለ ወደ ቢሮ ገባ። ቁጭ ብሎ ያስባል። ቀደም ብሎ ለጃን ሻይ ላምጣልህ እያለው የስራ ባልደረባው አሁን ድንገት ደሪያንን ሲያገኛት እባክሽ አንቺን ሻይ ውሰጂልኝ እያላን ነበረ። ደስ ብሏት ሻይ ልታደርስለት ወደ ቢሮ ገባች። ጃን እንዴት ነህ ስትለው ነበረ። ደህና ነኝ ደህና ነኝ። ደሪያን ለምን አመጣሽልኝ? ብዙ አለፋሁሽ አይደል ይቅርታ እያል ነበር። ኧረ ኧረ ምንም ችግር የለም ምንም ችግር የለም። ጃን ግን ምንድን ነው በጣም ያዘንክ ትመስላለህ። አውቃለሁ ከፋብሪ ጋር ያለውን ትብብር በፍጹም እንዳልወደድከው፣ ግን ስራ ስራ ነው። ከዚህ የተሻለ አማራጭ ነበረን እንዴ? በነገራችን ላይ ይሄ ትክክለኛ ውሳኔ ነው። ይሄ ለወደፊት ድርጅታችን የሚጠቅም ቆንጆ ውሳኔ ነው ስትለው ነበረ። አውቃለሁ አውቃለሁ ልክ ነሽ። እያሁንም የተስማማሁት ይህን አስቤ ነው። ግን በአንድም ቢሆን በሌላ መንገድ ድርጅቱን ከእጁ ነጥቄ መቀበል አለብኝ። እንደምንም ብዬ ወደ እጄ ማስገባት አለብኝ ሲላል ነበረ። አዎ ይህን ነገር እናልፈዋለን። ጠንከር ብለን ከሰራን የማላልፈው ነገር የለም። ብቻ ዋናው ነገር አንተ እንዳትጨነቅ ነው፣ ጭንቀት ውስጥ እንዳትገባ፣ እኔ ደግሞ በሁሉም ነገር አግዝሃለሁ ስትለው ነበረ። ቀና ብሎ አያት። ደሪያን አመሰግናለሁ አመሰግናለሁ እያላን ነበረ። ደሪያን ትታ ወጣች። ኤምሬ አሁንም እንደተጨነቀ ነው ያለው። አይሊን በጠዋት የሚጣፍጥ ቁርስ ሰርታለች። ኤምሬ እንደሷቱን ና አይን የመሰለ ቁርስ የሰራሁት እኮ ላንተ ብዬ ነውና ተቀመጥ ስትለው ነበረ። ግራ ገብቶኛል አይሊን፣ ግራ ገብቶኛል። እንዴት ብዬ ነው የወንድሜን አይን የማየው አላውቅም። በምን መንገድ ነው ከእሱ ጋር ያለኝን ግንኙነት ራሱ ማስተካከለው ብሎ እየጠየቃን ነበረ። ይኸውልህ አንደኛ መጨነቅ የለብም ስለሱ፣ እሱም እኮ ሰው ነው፣ የራሱ ችግር አለበት። ቶ በቃ ቢያንስ ለ5 ደቂቃ እንኳን ሁሉንም ነገር እኮ ረስተህ እኮ ኑሮን እኮ መቀጠል እኮ ትችላለህ። ምንድን ነው ምን ችግር አለው ስትለው ነበረ። ወንድሜን ስለማታውቂው ነው፣ ወንድሜ የራሱ መርህ አለው፣ ውሸት አይወድም ይላታል። አንተም ደግሞ የራስህ መርህ ሊኖር ይገባላ እንዴ፣ እንደዚህ ነገርማ ማካበድ የለብም ኤምሬ፣ ምንድን ነው ቆፍጠን በል እንጂ ስትለው ነበረ። ከዛ ከተቀመጠበት ሊነሳ ነው። ቁርስ ሊበላ አብሯት ወደ ጠረጴዛው አመራ። ሁለቱም ተቀመጡ። ይኸውልህ አንተን እንደ ወንድሙ ማያስብ ከሆነ እንደ ስራ ባልደረባው ማያከብር ከሆነ የፈለገውን ነገር ማምጣት ይችላል፣ ምንም አይፈጠርም። እኔ ግን የተለየ ሀሳብ አለኝ። አቶ ፋብሪን መጠቀም አለብን። አቶ ፋብሪ እንደገና ወደዛ ድርጅት ለመመለስ የእኛ ትኬታችን ነው። እኔ እንደምን ብዬ አናግረዋለሁ። ምንም አትጨነቅ፣ ሁሉም ነገር ይስተካከላል። አሁን ቶሎ ቶሎ ብላ ብላ ሳይቀዘቅዝ ትለዋለች። በሌላ በኩል ማኩቬ በጧት ወደ መስኮቷ እየጠጋች ነው። መስኮቷ አካባቢ በተለያዩ እቃዎች የተከለቻቸው አበቦች ትንሽ አድገዋል። ደስ አላት። ኒያት ይኸው አበባው እንዴት እንደፈካ ብላ እየጠራችው ነበረ። እሱም መጣ፣ በጣም ወደደው። ናናና ውሃ እናጠጣው ብላ ውሃ እያጠጣችው ነበረ። ውሃ እያጠጣችው ስለ አበባው ውበት ሲያወሩ በድንገት አይሱን በታች በኩል እያለፈች ነበረ። ማኩቬ ውሃ ሳታስበው የአይሱን ጭንቅላት ላይ ስታፈስባት ሁለቱ ሴቶች ተያያዙ። አይሱን ከታች፣ ማኩቬ በመስኮት ላይ ሆና ሁለቱም ሲጨቃጨቁ ጎረቤቶቻቸው ገርሟቸው ሲታዘባቸው ነበረ። ሁለቱም ተገናኙ። ማኩቬና አይሱን በፉክክር አንድ ላይ ተያይዘው በመንደሩ እየዞሩ፣ በሌላ በኩል ደግሞ በጠዋት እነ ጄጄ ወደ ስራ ቦታ ከመጡ በኋላ ጭቅጭቅ ተጀምሯል። እስካሁን ድረስ ፋብሪ ራሱ ከመጣ በኋላ ቢሮ ውስጥ ምንም አይነት ትዕዛዝም ስራም የለም። ጓደኞቼ አንድ ነገር ልንገራችሁ፣ ቁርጣችሁን፣ እኛ ከዚህ ድርጅት ተነቅለን መባረራችን የማይቀር ነገር ነው። እዩት አቶ ጃንን መጀመሪያ ወንድሙን አቶ ኤምሬን አባረረው። ከአቶ ፋብሪ ጋር በትብብር መስራት ጀመረ። አዲስ ለውጥ እየመጣ ነው ያለው። አየውን ነገር አለ እያለ ነው ያለው። ጄጄ ተው ተው ተው፣ እንደዚህ ነገር አታውሩ ትላለች። ሳኔም በመሃላቸው ገብታ እንዴ አቶ ፋብሪኮ ኮንትራቱን አላቋረጠም፣ ምንድን ነው የምታወሩት? እሱ እስካለ ድረስ ጃን ምንም የሚቀይረው የሚያሻሽለው ነገር የለም፣ ተረጋጉ እያለቻቸው ነበረ። ከዛ ቀጥታ ወደ ጃን ቢሮ ተመለከተች። ጃን ቆዝሟል። ዝም ብሎ እያሰበ ነው ያለው። አይሊን ከደቂቆች በኋላ ፋብሪን አገኘችው። ሁለቱም ተቀምጡ ምሳ እየበሉ ነበረ። እሺ አይሊን የጠራሽኝ ምሳ ብቻ ልትጋብዥኝ አይደለማ ብሎ እየጠየቃን ነው። በትክክል በትክክል አቶ ፋብሪ ማናገር ነገር አለ። ምን መሰለ፣ ያው አንተ ከነጃን ድርጅት ጋር በትብብር መስራት ጀምራል እና ሳስበው ደግሞ ያው ይሄ የሆነው ሳኔም ስለጠየቀች ነው። ይሄ ማለት ለሳኔም የተለየ ፍላጎት አለ ማለት ነው ትላለች። አልገባኝም ይላታል። ምን ያልገባ አቶ ፋብሪ፣ ሁለታችንም ተግባብተን ማውራት እንችላለን፣ አትጨነቅ እያለችው በሰፊው እቅዱን እንዲነግራት እንዲያጫውታት ስትጠይቀው ነበረ። ሙዛፈር በሌላ በኩል ወደ አጎቱ አብዱላህ እየመጣ ነው ያለው። ይህ ሰውዬ የሰፈራቸው ተወካይ ነው። እድሜው በጣም ሄደዋል። አሁን ሙዛፈር ፊቱ ከተቀመጠ በኋላ አጎቴ አብዱላህ እውነቴን ነው ምልህ፣ ሆን ብዬ አይደለም ያንን ነገር ያደረጉት። በነገራችን ላይ ሰውየውን ያገትኩት ለሳኒም ብዬ ነው፣ ሰፈሬን ለመጠበቅ ብዬ እኮ ነው እያለው ነበረ። ድንገት አይሱንና ማኩቬ እየተጨቃጨቁ የገቡት አጎቴ አብዱላ እሷ ናት እሷ ናት እየተባባሉ ወደ ውስጥ ከገቡ በኋላ ማኩቬና አይሱን በጣም መጨቃጨቃቸውን ጀመሩ። ነገር ግን አብዱላህ እየሰማቸው አልነበረም። በዚህ አጋጣሚ ሙዛፈር አጎቴ አብዱላ እየሰማ ነው ብሎ ነቅነቅ ሲያደርገው ወዲያው አንገቱ እንደተሰበረ ሆኖ ዝቅ ይላል። ሳይታሰብ አጎታቸው እየሞተ ነው ያለው። ሁለቱም ለሰፈራቸው ይህ ሰው ተወካይ ስለነበር ለብዙ ዓመታቶች እሱን ማጣታቸው ቀላል አልሆን ብሏቸዋል። ማኩቬ እንዲሁም አይሱን የሚጨቃጨቁበትን ርዕስ ሁሉ ቀየሩት። ሀሳቡ ሁሉ እየጠፋባቸው ነው። አሁን የአጎታቸው አብዱላ ነገር ነው የሚያሳስባቸው። በአንድ በኩል ሌላ ቢሮ መታለች። ኢምሬ ደወለላት። Hello አቶ ኢምሬ፣ አዎ እየሰሙኝ ነው፣ busy አይደለሁም ትለዋለች። እኔ ምልሽ እንዴት ነው ወረቀቱን ይዘሽው መጣሽ እንዴ ይላታል። ረሳሁት ረሳሁት አላመጣሁትም፣ ነገ እሰጥሃለሁ ከፈለክ ስትለው ነበረ። ኢምሬ እንክብካቤ እያበዛባን ነው፣ ሌላ እንደምንም ብለሽ ከቢሮ መውጣት አትችይም፣ እንገናኝ እስኪ ብሎ እየጠየቃን ነበረ። መልሼ እደውልልሃለሁ እያለችው ነው። ደሪያን በአንድ በኩል ፋብሪን በር ላይ እያገኘችው ነው። ሁለቱም ተያይዘው ወደ ውስጥ እየገቡ ናቸው። ደሪያን በዚህ አጋጣሚ ሰራተኞቿቸው ግራ እየገባቸው ስለነበረ እየተቆጣቻቸው ፋብሪ ሲመጣ ሲያያት ልታረሳሳው ሞከረች። ከዛ ፋብሪ ወደ ጃን ቢሮ ገባ። በዚህ አጋጣሚ አቶ ፋብሪ እንኳን ደህና መጣ፣ ያው ስምምነታችንን በተመለከተ አንዳንድ የተወሰኑ ነገሮችን እንድታያቸው ፈልጋለሁ ብሎ ወረቀት print አድርጎ ሰጠው። አንብባቸው ብሎ ወጣ። ጃን የወጣው ሰራተኞቹን ሊያረጋጋ ነው። ምንም የተፈጠረ ነገር የለም፣ አልከሰርንም፣ አሁንም ስራችንን እንቀጥላለን፣ ደሞዛችሁን በሰዓቱ ይደርሳችኋል ብሎ አረጋግቷቸው ተመለሰ። በዚህ አጋጣሚ በውስጥ ሆነው የሚሰሙት ደሪያና ፋብሪ እያጨበጨቡ ነበረ። ፋብሪ ወረቀቱን ካየው በኋላ ሶፋ ላይ አረፍ ይላል። ታዲያ እኔ ምለው እንደው ይሄ ትብብራችን በተመለከተ የሆነ ድግስ ነገር ብናዘጋጅ ምን ታስባለህ እያለው ነበረ። ድግስ? የምን ድግስ አልገባኝም ብሎ ጃን መልሶ ጠየቀ። ያው ማለቴ በትብብር ለመስራት አልተስማማንም፣ አልተፈራረምንም፣ ውላችንን በተመለከተ የሆነ አሪፍ ነገር አያስፈልግም እያለ ጠየቀ። ደሪያን በጣም ቆንጆ በጣም ቆንጆ አሪፍ ሀሳብ ስትል ነበር እዛው። ጃን ምንም ደስ እያለው አይደለም። ፋብሬ ይህን ድግስ በተመለከተ አንቺ ታቀናጃለሽ ብሎ እየጠየቃን ነው። በደስታ እያለችው ነው። እኔ በደንብ አዘጋጃለሁ ስትል ነበር። እኔ ምለው ሳኔም የለችም ብሎ ፋብሪ ጠየቀ። ጃን እየቀና ነው ያለው። ሳኔም ለምን ፈለካት ይላል ጃን ኮስተር ብሎ። ማለቴ busy ካልሆነች ፈልጊያን ነበረ። አሁኑኑ ነው የፈለኳት። ማናገራት ነገር አለ። የሽቶውን ምርቶች በተመለከተ ከእሷ ጋር ከዚህ በኋላ ጠንከር ብዬ መስራት አለብኝ። ምን ታስባላችሁ ሲል ነበረ። ሳኔም በአሁኑ ከአንተ ጋር መሆን አትችልም፣ busy ናት ይላል ጃን ኮስተር ብሎ። ፋብሪ ጃን ለምን እንደዚህ እንደሚቀያየር አልገባ ብሎታል። ድንገት ሳኔም ሻይ ልታቀብለው ለጃን ወደ ቢሮ ገባች። ሻይን አስቀምጣ ልትወጣ ነበር። አቶ ፋብሪ እንኳን ደህና መጣ ብላ ልትወጣ ስትል ሳኔም በእርግጥ ስለ አንቺ አቶ ጃንን እየጠየቅኩት ነበረ፣ እንዴት ነሽ? አንድ ጊዜ ላናግርሽ እችላለሁ ብሎ እየጠየቃን ነበር። በቃ በቃ ይበቃል ይበቃል ይላል ጃን ማላቸው እየገባ። በዚህ አጋጣሚ ፋብሪ በቃ ሌላ ቀን ብሎ ትቷቸው ሄደ። ደሪያን እየሸኘችው ነበረ። አቶ ፋብሪ ምንም አትጨነቅ፣ ይህን ድግስ በእኔ የጣለው ሁሉንም ዝግጅቶች በሙሉ እኔ ያካሂዳለሁ እያለችው ነበረ። ሁለቱም ቀስ በቀስ እየተጓዙ በዚህ አጋጣሚ ሳኔም ጃን ቢሮ ብዙም አልቆየችም። ስታየው ፊቱ ተቀየረባት። ትታው እየወጣች ነው። በዛሬው ዕለት የነ ሳኔም ሰፈር ተወካይ አጎታቸው አብዱላ ስለሞተ ለቅሶና የቀብር ስነስርዓት ይካሄዳል። ከቀብሩ በኋላ ማኮቬና ኒያት በባህላቸው መሰረት በትልቅ ትሪ የሆነ የሚቀመስ ነገር ይዘው ከቤት እየወጡ ነበረ። እየወጡ እያለ ሜሌት ጸጉር ቤት ግን ለየት ባለ መንገድ የተሰራ ነገር ተቀምጧል በትልቅ ትሪ። ኒያት ይህን ምግብ ይወደዋል። ደስ ብሎ ተነሳው። ይህንንም እናከፋፈላ ማን የሰራው ቀን እያላን ነበረ። በዚህ አጋጣሚ ሜላይት አይሱን ናት የሰራችሁ ብላ መለሰች። አይሱን እሺ ጥሩ በቃ ይህን እናከፋፍላ ለለቀስተኞቹ ለሰፈሩ ሰው ይባባላሉ። ድንገት ዞር እንዳሉ ግን አይሱን ጨዋታውን ቀይረዋለች። እሷ በአብዱላ ቦታ የሰፈሩ ተወካይ ለመሆን ፎቶዎቿን እንዲሁም ሌሎች ነገሮችን ጽሁፎችን አሳትማ ለሰፈሩ ሰው ምግቦችን በነፃ እያከፋፈለች ነበረ። ወይኔ ወይኔ እች ሴትዮ ምን እያደረገች ነው ይባባላሉ እነ ሜላይት። በዚህ አጋጣሚ ይኸውላችሁ ይሄ የአይሱን ድምፅ ነው እየሰማችሁ ነው። መቼስ በኋላ እንደማረሱኝ ተስፋ አረጋለሁ። ይኸውላችሁ ለእናንተ አሪፍ አሪፍ የሆኑ ምግቦች ተዘጋጅተዋል በነፃ ተመልከቱ ተመልከቱ እያሉ ነበረ። ድንገት ጃካልም አብሯት እያገዛት ነው ያለው። አይ ጃካል አይ ጃካል አሁን እሷ አጠገብ ምን ያደርጋል ይላል ኒያት።
እንዴ ጃካል ከዚህ በኋላ ከእሷ ጎን አይጠፋም ትላለች ሜሌት። ድንገት ጃካል ራሱ መጣ። እንዴት ነው ትፈልጋላችሁ እናንተ ምግቦችን እያለ ወደ እነሱ ቀረበ። ይኸው አለን እጃችን ላይ ምን ያደርግልናል ይሉታል። በነገራችን ላይ አይሱንን መምረጣችሁ እንዳትረሱ እሺ፣ መረሳት የለበትም ይላቸዋል። እሱ ራሱ ያረገው ልብስ ላይ የአይሱን ፎቶና ጽሁፍ ነበረ። በብዙ ሰዎች ዘንድ አይሱን ተወዳጅነትን እያተረፈች ነው። ማኩቬ አንድም ቀን የሰፈሩ ተወካይ ለመሆንና አይሱንን ለመገዳደር ምንም አይነት ሀሳብ ባይኖራትም ከአሁኑ ግን እየከፋት ነበረ። ሌላ ከደቂቆች በኋላ ኢምሬን አገኘችው። ሁለቱም እንደተገናኙ በስነ ስርዓት እያስተናገዳት እንድትቀመጥ አደረጋት። ከተቀመጠች በኋላ በነገራችን ላይ ወረቀቱን ስለወሰድሽው በጣም ደስ ብሎኛል፣ ግን እንዴት አልመጣም ሲላን ነበረ። አመጣዋለሁ አመጣዋለሁ ምንም አታስብ ትሏለች። ታውቂያለሽ ሌላ ለአመታቶች ያህል ከአንቺ ጋር መስራቴን በጣም ፈጣሪን አመሰግነዋለሁ እያላን ነበረ። እንዴ እንደዚህ አትበልህ አቶ ኢምሬ፣ አንተ እኮ ማለት ለድርጅታችን እንደ ትልቅ ፈርጥ ነህ። ያው ታውቃለህ፣ ያው አንተ እያለ ድርጅታችን በጣም ቆንጆ ሁኔታ ላይ ነበር እኮ። ነገሮች ቅርብ ጊዜ መስቅልቅላቸው ወጡ እንጂ እርግጠኛ ነኝ ተመልሰህ ወደ ቦታ እንደምትገባ እያለችው ነበረ። አይ ከአንቺ ጋር መስራቴን ፈጣሪን አመሰገንኩት፣ ትክክል ነበርኩኝ ማለት ነው አንቺን ከጎኔ ማድረጌ እያለ ሲያደንቃን ነበረ። በዚህ አጋጣሚ በቃ ዛሬ ስጦታ አምጥቼልሻለሁ እያላን ነው። ስጦታውን ሰጣት። ከፈተችው። ስትከፍተው አንገት ላይ የሚደረግ scarf ነገር ነበር። ወይኔ አቶ ኢምሬ ይሄ እኮ በጣም ውድ brand ነው ትለዋለች። አዎ ላንቺ ነው ያምርብሻል፣ እስኪ አርጊው እያላን ነበረ። አረገችው። ስታረገው ኢምሬ ራሱ ስሜት እየሆነ ነበረ። እስኪ እስኪ ፎቶ ፎቶ ላንሳ ራሴን እያለች ሰልፊ ራሷን ፎቶ ልታነሳ ምግብ ምን ይምጣልሽ እያላን ነበረ። አቶ ኢምሬ ደስ ያለን ደስ ያለን ትለዋለች። እሱም በጣም ደስ እያሉ ነበረ። ሁለት salad እያዘዘ ነው ያለው። አሁንም ቢሆን የማኩቬና የአይሱን ፉክክር ቀጥሏል። ማኩቬ እስካሁን ድረስ ወደ ትክክለኛው ፉክክር ባትገባም፣ ነገር ግን አሁንም ቢሆን በአይነ ቁራኛ ነበረ አይሱንን የምትከታተላት። ማኩቬ በአንዳንድ ጎረቤቶቿ እንዲሁም በሰፈሩ ሰዎች ተከባ ተቀምጣ ነበረ። አይ አይ ምን እንደው የፈለገ ነገር ቢፈጠር ምንም የማይሆን ሰው የማይረባ ነገር እዚህ ሰፈራችን ውስጥ እንዲገባ አትፈልጉም አላ እንዴ? እዚህ ሰፈር ሲጀመር ማን ነው አሪፍ አሪፍ እቃዎችን ከሱቅ ይዞላችሁ የሚመጣው ማን ነው? እስኪ መልሱ። ማን ነው እስኪ ሴቶችን በደንብ ጥሩ ስራ እንዲሰሩ የሚያነቃቃው? ብላ ጭራሽ ጮክ እያለች መናገር ጀመረች። ማኩቬ በቁም ነገር ምርጫ የምትቀሰቅስ ነበር የምትመስለው። እንዲህ እያለች ስሜታዊ ሆና ስትናገር አይ ወይዘሮ ማኩቬ እኮ ተወካያችን ብትሆን እኮ ጥሩ ነው ይባባሉ ጀመር። በዚህ አጋጣሚ አልሰማቻቸውም። ስለዚህ በአንድነት ሁሉም ማኩቬ የእኛ ተወካይ እያሉ መጮህ ጀመሩ። ደነገጠች። እምባ እየተናነቃት ነበረ። ደስ አላት። ይህን በርቀት የሚያዩት እነ ጃካል እንዲሁም አይሱን ደንግጠዋል። ምን ብላቸው ነው? ምን ብላቸው ነው? እኛ እዚህ ምግብ በነጻ እየሰጠናቸው እንዴ ሲባባሉ ነበረ። ይኸውላችሁ እኔ አስቤበትም አላቅም እንደዚህ ነገር የምራችሁን ነው ግን ትላለች ማኩቬ። አዎ መወዳደር አለብሽ እያሏን ነው። ማኩቬ ገና ካሁኑ ብዙ አድናቂዎችን እያገኘች ነው። በሌላ በኩል ኦስማንና አህያን አንድ ላይ ናቸው። አሁን አህያን እንዴት አድርጌ ነው ጃንንና ሳኔምን እንዲታረቁ የማረጋቸው ብላ ስታስብ ነበረ። እኔ ምልህ ለምንድን ነው ዛሬ አቶ ጃን ሳኔምን surprise እንዲያረጋት ማናረጋው ስትለው ነበረ። እንዴት እንዴት ንገሪኝ እስኪ በደንብ ይላታል። የሳኔም ልደት አይደለ ለጃን ቀስ ብለን እንነግረውና ከዛ በኋላ በየሆነ ነገር እንዲገናኙ እናረጋለን፣ ከዛ ይታረቃሉ ማለት ነው፣ ቀላል መንገድ ስትለው ነበረ። ወድጄዋለሁ ሀሳቡን ግን ማን ሊያግዘን ይችላል? ያው እሱ አምርሮ የለ ይላታል። እኔ ነው ሳውቃለሁ፣ ወደ ጄጄ ልደውል ብላ ወደ ጄጄ ደወለች። እሱ ስራ ላይ ነበረ። ስልኳን አነሳ። Hello አህያን እያላን ነው። ጄጄ የሆነ ነገር እንድታግዘኝ ፈልጌ ነበር ትለዋለች። ይኸውልሽ ሌላ ነገር አልፈልግም፣ እኔ ጭንቀት አለብኝ፣ እሺ ምንም ነገር እንዳትጠይቅኝ እያላን ነበረ። አይ እንደሱ አይደለም ስለ ሳኔም ነው፣ ይኸውልህ ዛሬ ያው ታውቃለህ የሳኔም ልደት ነው ስትለው ነበረ። ኧረ እባክሽ ይላታል። አዎ እና ይኸውልህ ያንተ የቤት ስራ ለጃን እንድትነግረው ነው፣ ጃን surprise እንዲያረጋት ትለዋለች። በጣም አሪፍ ሀሳብ አሪፍ ሀሳብ ወድጄዋለሁ፣ በቃ አጋጣሚውን ላመቻችና እነግረዋለሁ፣ ቻው በቃ ብሎ ስልኩን ዘጋው። አያንም ቻው ብላ ስልኩን ከዘጋች በኋላ ስሜት የሆና ተቦረቅ ጀመረ። ወንድሟ ኦስማን እያያን ነው። ምን ሆነሽ ነው እያላን ነበረ። ምንም ጄጄን ስላናገርኩ ደስ ብሎኝ ትለዋለች። ጄጄ ደግሞ ስሜቴ ከመሆኑ የተነሳ ነገ የሳኔም ልደት ነው ብሎ ሊናገር ከጫፍ ደርሶ ድንገት ሳኔም መታ እያስቆመችው ነው። ጃን እየመጣ ነው ያለው። ጃን ወደ ውስጥ እየገባ ሳኔም አቶ ጃን አንድ ጊዜ ላናግርህ ስትለው ነበር። ጊዜ የለኝም ይላታል። ጄጄ ደግሞ ስለ ሳኔም ልደት ሊነግረው አቶ ጃን አንድ ጊዜ ላናግርህ ጥብቅ ጉዳይ ነው ይለዋል። ጄጄ በኋላ በኋላ ብሎት እሱ ወደ ውስጥ እያመራ ነው ያለው። አሁን ማኩቬ ከሙዛፈር ጋር ሆና ፎቶዋን ቀጥታ ወደ መመረጫው ቦታ ልትለጥፍና እጩ ተወዳዳሪ መሆኗን ልታሳውቅ እየሄደች ነው። ሙዛፈርን ከማኩቬ ጋር ሲሆን ያየችው አይሱን ስትናደድበት ነበረ። አህያንም አገኟት። አህያን መጣች፣ ከጎኗ ሆነች። ከዛ ቀጥታ ወደ ምርጫው ቦታ እንደሄዱ አይሱን በትልቁ ነበር ፎቶዋን ያሳጠበችው። ነገር ግን የማኩቬ ደግሞ ጉርድ ፎቶ ነበረ። ኧረ የሆነ ነገርማ መደረግ አለበት፣ ፎቶሽን በትልቁ እናረጋለን ይላታል ሙዛፈር። ኢምሬ በቀጥታ ወደ አይሊን ቤት ተመልሶ መጥተዋል። አይሊን ቀስ በቀስ ፋብሪና ሳኔም አንድ ላይ እንዲጣምሩ አሁንም ሴራ መጎንጎኗን ቀጥላለች። አቶ ፋብሪ እንዳልኩ ነው፣ ልክ ነህ ልክ ነህ። ለምሳሌ አሁን አንተ ለሳኔም ስጦታ ብትገዛላት ምን ታስባለህ? ለየት ያለ ነገር ያው ነግሬሃለሁ፣ ያ ሁሉንም ነገር ስላቀድኩበት ማለት ነው። እና ድግሱ ላይ ቆንጆ የሆነ ነገር ይፈጠራል። ምክንያቱም ልደቷ ነው። በልደቷ ቀን ለየት ያለ ነገር ካደረግክ አስበዋል፣ ቆንጆ ነገር ነው የሚሆነው ስትለው ነበረ። እሺ አላት። ስልኩ ተቋረጠ። ኢምሬ።
የአይሊን ነገር ግርም ብሎት ዝቅ ብሎ ተመለከታት። አይሊን ደግሞ ምን እያደረግሽ ነው በአሁኑ እያላን ነበረ። ይኸውልህ ዋናው የኔ ዓላማዬ ፋብሪንና ሳኔምን ማጣመር ነው። ከዛ ወንድም በዛ መሀል ላይ የሆነ ነገር ውስጥ ይገባል። ይኸውልህ ምንጊዜም ወንድምን ሁሌ ተወቃሽ ማድረግ አለብን ታውቃለህ እያለችው ነበረ። አላውቅም አላውቅም፣ ምን ማድረግ እንዳለብኝ አላውቅም ብሎ ፊቷ ይቀመጣል። Document ውስጥ ትሏለች። እኔ እንጃ ሌላ ነገ እሰጥሃለሁ ብላኛለች ብሎ መለሰላት። አይ እች ልጅ እያጠመደች እንዳይሆን ብቻ ፍራት ስትሎ ነበረ። አይሊን ሁሉም ሰው እንዳንቺ ይመስልሻል እንዴ? እሷ ምንም የማታውቅ የዋህ ናት ሲላን ነበረ። ያርግልህ እንዳፍህ እያለች ስልኳን መነካካት ጀመረች። ከዛ በቀጥታ ወደ ጉሊዝ ነው የደወለችው። ጉሊዝ አይሊንን በጣም ነው የምትወዳት። ስልኳን አንስታ hello አይሊን እንዴት ነሽ ስትላን ነበረ። ደህና ነኝ ጉሊዝ፣ ይኸውልሽ የሆነ ነገር ጠይቅሽ ነበር እያለቻት ወዲያው ጄጄ ጉሊዝ አይሊንን ስልክ እያወራች እንዳለ ስለገባው ጠጋ ብሎ ማዳመጥ ጀመረ። ምን ልታዘዝ እያለቻት ነበር። ጉሊዝ ምን ታደርጊያለሽ መሰለሽ፣ ነገ የሳኔም ልደት ነው እና ያው ለሁሉም እንዳትናገሪ ግን surprise እንድታደርጓት ፈልጋለሁ እዛ ድግስ ላይ እና ያው አቶ ጃን ይህን ድግስ አዘጋጅቷል፣ እሱ ነው surprise ሊያረጋት ያሰበው ስትላን ነበር። ኧረ አቶ ጃን ወይዘሪት አይሊን እርግጠኛ ነሽ ስትላን ነበር። አዎ እርግጠኛ ነኝ ትላታለች። አቶ ጃን በመጨረሻም surprise ሊያረጋት ነው ሳኔምን ማለት ነው እያለ ጄጄ እያወራ ነበረ። ጄጄ ምንድን ነው ማን ነው ምን የሚያዘጋጀው ብላ ጠየቀችው። ይኸውልሽ እነግርሻለሁ እነግርሻለሁ፣ ይኸውልሽ ግን ተረጋጊ እያላን ነበር። እረጋጋለሁ ምንድን ነው ስትለው ነበረ። ቀስ ብሎ ወደ ጆሯ ተጠጋ። ይኸውልሽ በነገው ዕለት ለሚደረገው ልደትሽ ያው አቶ ጃን surprise ሊያደርግሽ አስበዋል እያላን ነበረ። ሳኔም ደነገጠች። ኧረ የማይመስል ነገር አታውራ ስትለው ነበረ። እውነቴን ነው እንደዛ ነው ሰምቼዋለሁ እያለ ነበር። እርግጠኛ ነህ መረጃውን ከየት ያገኘው ስትለው ነበረ። ከታማኝ ምንጭ ነው መረጃውን ያገኘው ነው አታስቢ ይላታል። ወይኔ በመጨረሻም ይቅር ሊለኝ ነው ማለት ነው ብላ ባንዴ ስትደሰት ነበረ። አሁን ሙዛፈርና አይሊን ማኩቬን በምርጫው ሊያግዟት ናቸው። ማኩቬ ከባሏ አጠገብ እንዲሁም ከአያና ከሙዛፈር ጋር ሆነ አንድ ላይ ሆነው ለስላሳ ነገር እየጠጡ ናቸው። ድንገት እነ ጃካል መጡ። ትልቁ መኪናውን እያሽከረከረ ነው። በዚህ አጋጣሚ በነፃ ለሰፈሩ ሰው በሙሉ እርጎ እየሰጠ ነበረ። አምላኬ ሆይ በቃ ለዚህ ሰው እርጎ ከሰጠማ ሰው ሁሉ ነው የሚመርጠው። ጭራሽ በእርጎ መጣባቸው። እርጎ በጣም እኮ ነው የሚወዱት ይላል ሙዛፈር። ከዛ ከመኪናው ወረደ ጃካል። ለሁሉም እንዳለው በነፃ እያከፋፈለ ነበረ። አይ የሆነ ነገር ማድረግ አለብን፣ እስኪ ሜሌት ያንን ጣፋጮቿ እንድታዘጋጅ እናርክ፣ የሰፈሩ ሰው በሙሉ ይወደዋል በማለት ሙዛፈር ይመልሳል። ኒያት ደግሞ ይኸውላችሁ ይሄ ነገር ጥሩ አይደለም፣ ሌላ ችግር ነው ይዞብን የሚመጣው፣ ሌላ መንገድ እንፈልግ፣ ሌላ በጭራሽ ማንም ሰው ያላስተዋለው እያላቸው ነበረ። ሳኔም እናቷ እየደወለችላት ነው። አጎቴ አብዱላህ ሞቷል፣ እኔ በሱ ቦታ ተክቼ ለመመረጥ እየተወዳደርኩኝ ነው፣ አግዥኝ እያለቻት ነው። ሳኔም ስልኩ ከተቋረጠ በኋላ ጄጄን እንዲረዳት እየጠየቀችው ነው። ጄጄ አግዝሻለሁ ብሏታል። ከዛ ወደ ቤት መጣ። ወደ ቤት እንደመጣ ምሽቱን በሙሉ በትልቅ ወረቀት ላይ ብዙ ጽሁፎችን ለመጻፍ እየታገለ እያመሸ ነው ያለው። በሌላ በኩል ሌላ ደግሞ ወደ መኝታ ክፍሏ ገብታለች። ዛሬ ኢምሬ የሰጣትን ስጦታ አንገቷ ላይ scarf ኡን አርጋ ደስ ብሏት ወደ አፍንጫዋ እያስጠጋችው ስለ እሱ ስታስብ ነበረ። በአንድ በኩል ፋብሪም ቢሆን ስለ ሳኔም ነው የሚያስበው። የሆነ ወረቀት ላይ የእሷ ጉርድ ፎቶ አለ። ይህን ጉርድ ፎቶ ከዚህ ወረቀት ላይ ገንጥሎ እያነሳው ነው። በጣም ሳይወዳት አልቀረም። ጃን ደግሞ እቤት ውስጥ ሆኖ ደብሮታል። ምን ማድረግ አለብኝ ብሎ ያስባል። ሳኔም ግን በነገው ዕለት ጃን surprise ያደርገኛል ብላ ምሽቱ አልነጋልሽ ብሏታል። በስንት መከራ ነጋ። በጠዋት ማኩቬ ዛሬ ምርጫ ቅስቀሳ በደንብ የምታረግበትና ምርጫ የምታካሄድበት ነው። በጠዋት ቁርስ አዘጋጅታ ነበረ። ማኩቬ በጣም የሚያምር ቁርስ ነው ደግሞ ዛሬ ያዘጋጀሽው፣ አንቺም ቆንጆ ሆነሻል እያላን ነበረ። ደስ ብሏት ታየዋለች። ማኩቬ ከዓመታቶች በፊት ለእኔ በጣም ውድ የሆነ ስጦታ እኮ ሰተሽኝ ነበረ ይላታል። አዎ አዎ ኒያት እያለች ታቅፈዋለች። በጣም ወድሻለሁ እያለ ያቅፋታል። ድንገት ሳኔም መጣች። ሳኔም እንኳን ተወለድሽ መልካም ልደት እያሉ ሲያቅፏን ነበረ። ከዛ ሌላም መጣች። ሌላ እያቀፈቻት ነው እንኳን ተወለድሽ ብላ። ሌላ ያው እንዳንቺ አይነት እህት በማግኘቴ ታላቅ እህቴ ስለሆንሽ በጣም ደስተኛ ነኝ ብላ ሳኔም እያቀፈቻት ነበረ። ከዛ ወዲያው አህያንና ኦስማን መጡ። ኬክ ይዘውላት ነበር የመጡት። በእርግጥ ጓደኛዬ በጊዜ የመጣሁት በኋላ ድግስ ጓ ሄደሽ ልደትሽን ስለምታከብሪ ነው እያለች አያን ኬኩን ልሰጣት ነው። ከዛ ማኩቬ የምን ድግስ ብላ እየጠየቀች ነው። በዚህ አጋጣሚ ሳኔም ሁሉም ስለዚህ ጉዳይ እንዲያውቅ አትፈልግም። አያን ነይ ነይ የምነግርሽ ነገር አለ ብላ ይዛት ወደ መኝታ ክፍሏ እየሄደች ነበረ። አያንና ሳኔም ተያይዘው ወደ አንድ መኝታ ክፍል እየገቡ ናቸው። አያን ምነግርሽን ነገር ይኸውልሽ አታምኝኝም አታምኝኝም ስትላት ነበረ። ምንድን ነው ምንድን ነው እያለቻት አያን እሷም እየሳቀች ትጠይቃታለች። አቶ ጃን ዛሬ ለእኔ ይሁን ነገር አዘጋጅቶልኛል surprise ነገር ስትላት ነበር። የምርሽን ነው አቶ ጃን surprise አዘጋጀ? ታዲያ በቃ ሊታረቅሽ ነው ማለት ነው ስትላት ነበር። አዎ አዎ ሊታረቀኝ ነው እየተባባሉ ሁለቱም በደስታ መፈንጨት ጀመሩ። ጄጄ ወደ ስራ ቦታ መጥቷል። በጠዋት ትላንትና ወረቀቶቹ ላይ ሲጽፍ የነበረውን ነገር ምንም አልጨረሰም። ከዛውን ለመጻፍ እየሞከረ ድንገት ጃን መጣ። ምን እያረክ ነው ጄጄ እያሉ ነበረ። አቶ ጃን የሳኔም እናት አክስቴ ማኮቬ ዛሬ ምርጫ ፉክክር አለባት እና ሳኔም አግዘኝ በላይ ነበረ፣ አንዳንድ ጽሁፎችን እየጻፍኩኝ ነው ብሎ መለሰለት። ተው እባክህ እዩልና፣ ቆይ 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 ልንገርህ ነገር፣ መጀመሪያው ለአንደኛ እቅድ ያስፈልጋል። ከዛ ምን ታውጣለህ መሰለ በቀጣይ እያለ ሁሉንም የሚያስፈልገውን ነገር ይነግረው ጀመረ። ጃን ሳያስበው የሳኔምን እናት እግረ መንገዱን እያገዛን ነበረ። ዛሬ የሳኔም ልደት እንደሆነ አብዛኛው ሰራተኛ አውቋል። ሳኔም ማንም ሰው እንዳያውቅ ፈልጋ ነበረ ለ surprise ኡ እንዲመቻት፣ ግን ሁሉም አውቋል። አሁን የቀረችው ደሪያን ናት። አንደኛው የስራ ባልደረቧ መታ እየነገረቻት ነው። ስትነግራት ደሪያን አደገኛ ቅናት ስላለባት ተይው ተይው ችግር የለም ችግር የለም እያለቻት ነበረ። ከዛ ጃን መጣ። ጃንም አያውቅም፣ ምንድን ነው እያለ እየጠየቀ ነበር። አይ ምንም ዝም ብሎ ነገር ነው ብላ መለሰችለት። ከዛ ጃን አሁን ምንም አልገባውም። ወደ ቢሮ ተመልሶ እየሄደ ነበረ። ከዛ በኋላ ሳኔም መጣች። ስትመጣ ጄጄ በዚህ አጋጣሚ ሳኔም ሌላ surprise አለኝ ብነግርሽ አታምኚኝም። ጃን እናትሽን ሊያግዛን ነው፣ ይኸው ረድቶናል እንጂ ይህን ስራ ብቻዬን አልወጣውም ነበር ሲላን ነበር። ኧረ እባክህ ጃን እኮ ለእኔ ብሎ ነው እናቴን ያግዛት። በቃ ይኸው ነው ይኸው ነው ሊታረቀኝ ወስኗል ማለት ነው፣ ሁሉንም ነገር ረሳው ማለት ነው እያለች ተደሰተች። ከዛ እየቦረቀች እያለ ድንገት ጃን መጣ። ሳኔም ሻይ አምጪልኝ እስኪ እያላን ነበረ። ከዛ ተመልሶ ገባ። ሰማኸው ሰማኸው ሻይ እያለበት መንገድ ራሱ እንዴት ሻዩን እንዳቆላመጠው በቃ ልሂድ ልሂድ ጄጄ አመሰግናለሁ ልሂድ በቃ እያለች ፊቷን በመስታወት ካየች በኋላ ውብ መሆኗን አረጋግጣ ሻዩን ይዛለት እየገባች ነው። ቀስ እያለች ነበር የምትራመደው። ፊቷ ላይ በጣም ፈገግታ ይነበባል፣ ይታያል። ደስ ብሏታል። ከዛ ሻዩን አስቀመጠችለት። ከዛ አጠገቡ ቆማ በፈገግታ ታየው ጀመረ። ችግር አለ እንደ እያላ ነበረ። ኧረ የለም ትሏለች አሁንም በፈገግታ። ታዲያ ምንድን ነው የሚያስቅሽ እያለ ጠይቃት ጀመረ። አይ አልሳኩም እኮ አልሳኩም እኮ ትሏለች። ከዛ መልሳ ለእናቴ ስላረክላት ነገር በጣም ደስ ብሎኛል ስትለው ነበረ። አዎ ለእናትሽ ብዬ ነው ያደረግኩት፣ ልክ ነሽ፣ ገብቶሻል በቃ እያላን ነበረ። ከዛንም በፈገግታ ካየችው በኋላ ቀስ እያለች እየወጣች ነበረ። ጃን ግን ምንም አልገባውም። ግራ ገብቶት ሻዩን እየጠጣ ነበረ። ደሪያን ወደ ሁሉም ሰራተኞች እየጠጋች ነው። ጓደኞቼ ዛሬ ምሽት ላይ ያው ድግስ ስላለ ለሁላችሁም በዛ ቦታ ላይ በጊዜ እንድትገኙ ከአሁኑ መሄድ ትችላላችሁ ለዝግጅት እንዲመቻችሁ ስትላቸው ነበረ። ሁሉም ተደሰቱ። እነ ሳኔምም ከስራ እየወጡ ናቸው። አሁን ሳኔምና ጄጄ አንድ ላይ ሆነው ከስራ ከወጡ በኋላ ለማኮቬ ለምርጫዋ የሚያስፈልጋትን ነገሮች በካርቶን ይዘው እየመጡ ነበረ። ማኮቬ ስታያቸው በጣም ተደሰተች። በሉ በቃ እነዚህ እንስቀል እንለጠፍ ተባብለው ቀጥታ ወደ ውስጥ እየገቡ ነበር። እኔ ምልሽ ማኮቬ ግን አንቺ የሰፈሩ ተወካይ የመሆን ፍላጎት አለሽ ወይስ ከአይሱን ጋር ፉክክር ስላለብሽ ነው ብሎ እየጠየቃን ነበረ። ማኮቬ ግን አላቅም አላቅም ንያት አላቅም ግን አቶ ጃን ረድቶኛል ደውዬ ላመስግነው ስትለው ነበረ። ኧረ እንደዛ አይደለም፣ በስልክ ብቻ የሚሆን ነገር አይደለም። የሚወደውን ኬክ ታዘጋጅለትና ያለበት ቦታ ሄደን እናቀብሏለን አይሻልም እያላት ነው። አሁን የማኮቬ ምስሎች እንዳለ በየቦታው ተለጥፈዋል። ማኮቬ የለጠፈቻቸው ፎቶዎች አንዳንዶቹ በ marker ነገር የሆነ እንደ አሻንጉሊት ፊቷ ላይ ተስሎባት ነበረ። አይሱናት ይህን ያደረገችብኝ ብላ ገና ካሁኑ ልትጣላ ነው። የአይሱንና የማኮቬ ደጋፊዎች ቡድን በቡድን ሆነው መጣላት እየጀመሩ ናቸው። ጃን አንድ ደንበኛ እንኳን ለማግኘት ጠንክሮ እየሰራ ነው ያለው። ወዳሉበት ቦታ ሁሉ ስልክ እየደወለ ነው ያለው። ደሪያን አይበቃህም ወይ ጭንቀት ውስጥ ለምን ራስን ትከታለህ እያለችው ነው። ጃን ይኸውልህ ሁሉም ነገር ያልፋል እሺ፣ ግን አሁን እንደዚህ ጭንቀት ውስጥ መሆን የለብህም። በኋላ ምሽት ላይ በጊዜ መምጣት አለብህ። ወደ ቤት አትሄድም እንዴ ስትለው ነበረ። በኋላ እንገናኛለን ደሪያን፣ ስለ እኔ አታስቢ ይላታል። ደሪያን ትታው ልትሄድ ነው። ጄጄ እና ሳኔም ዞር ዞር እያሉ ናቸው ሰፈር ውስጥ። በድንገት አያን አየቻቸው። ጄጄ አያን እየመጣች እንዳለ ሲገባው ቶሎ ሲደበቅ ነበረ። ሳኔም እንዴት ነሽ ብላ ወደ ጄጄ ተጠጋች። ጄጄ ምን እያረክ ነው ትሏለች። ግድግዳው ላይ ተደግፎ ነበረ። ይሄ ነገር በደንብ ለመያዝ glue ያስፈልገዋል ይላል። ጄጄ ምን ሆነ ነው ስሜት የምትሆነው? እና እስኪ ላናግር ፈልጌ ነበር ስትለው ነበረ። ጄጄ ግን አሁንም ሲጣደፍ ነበረ። ጄጄ አንድ ጊዜ ተረጋጋ እንጂ ለምሮ ማታናግረኝ እንዴ አንድ ጊዜ እንኳን ጊዜ ስጠኝ እንጂ ስትለው ነበረ። ይኸውልሽ አያን ጊዜ የለኝም እሺ፣ እና ደግሞ እንደምታይኝ በጣም ስሜቴ እየሆንኩኝ ነው፣ ትንሽ ተረጂኝ እንጂ ሲላን ነበረ። ከዛ ትቷት ሄደ። እንዴ ልጅ ለምንድን ነው ቆይ የማይረጋጋው ትላለች። ሳኔም ወደ ጎኗ እየቀረበች ነው። ሳኔም ደስታ ውስጥ ናት። ስለዚህ ለአያንም ተስፋ እየሰጠቻት ነው። ጄጄ በጣም ይወድሻል እያለቻት ነው። አሁንም ቢሆን አይሱንና ማኮቬ መጣላታቸውን እንደቀጠሉ ናቸው። ትንሽ ይረጋጉና መልሰው ይጣላሉ። ሙዛፈር ከማን ጎን መሆን እንዳለበት ግራ ገባው። በብዛት ማኮቬን ለማገዝ ሙከራ እያደረገ ነው። ነገር ግን እናቱ በርቀት እያየችው ስትቆጣው ነበረ። ከደቂቆች በኋላ ምርጫው ተካሄደ። አሁን ውጤቱን እየሰሙ ናቸው። ከዛ ውጤቱ እየተነገረ በደንብ እየተቆጠረ ነው ያለው። ድንገት ሳይታሰብ ሁለቱም እኩል ድምፅ እንደተሰጣቸው ይነገራቸዋል። እንዴት ሊሆን ይችላል እየተባባሉ ናቸው። ከዛ ግን አንድ ሰው ድምፅ አልሰጠም። እሱም ሙዛፈር ነው። ሙዛፈር ራቅ ብሎ ተቀምጦ ነበር። ጠሩት። ና ድምፅ ስጥ እየተባለ ነበረ። መጣ። ከመጣ በኋላ ማኮቬ አይ አይ በቃ ይሄማ እናቱን ነው የሚመርጠው፣ በቃ ሽንፈቴን በጸጋ አምኛለሁ፣ ችግር የለም እያለች ነው። አዎ በቃ አዎ ይህን መቀበል አለብን ይባባላሉ። እማዬ የቻልሽውን ነገር ግን አድርገሻል እኮ ትላታለች ሳኔም። ከዛ እሱ ከመጣ በኋላ ወደ ውስጥ ገብቶ የሚመርጥበት ወረቀት ላይ የጻፈ ነው።
ከዛ ተመልሶ መጣ። ከዛ ቀጥታ ወደ ምርጫው ሳጥን እያስገባ ነው ያለው። ከዛ ድምፅ የሚቆጥሩ ሰዎች በመጨረሻም እሱ የመረጠበትን ካርድ አወጡ። ከወጡ በኋላ ውጤቱን ተመለከትኩ፣ አሸነፍኩኝ በቃ ትላለች አይሱን። ነገር ግን አሸናፊዋ ማኩቬ እንደሆነች ይነገራታል። ማኩቬ ተደሰተች። የመንደራቸው ተወካይ እሷ እንደሆነች ሲነገራት እሷና ደጋፊዎቿ እየቦረቁ ናቸው። ጃን አሁንም ቢሆን በጭንቀት ቢሮ ውስጥ ተቀምጧል። ጓደኛው አኪፍ መጥቶ አሪፍ ደንበኛ አሪፍ ሰው እንዳገኘ ይነግረዋል። ጃን አኪፍ ይህን የመሰለ ደንበኛ ስላመጣለት ደስ ብሎት እያቀፈው ነው። ከደቂቃዎች በኋላ ለሳኔም ደግሞ የሆነ ነገር እየተላከላት ነው። በሯን ከፈተች። ስትከፍት የሆነ ሳጥን ነበር የተላከላት። ከማን እንደተላከ እላዩ ላይ ምንም ስምም አድራሻም የለውም። ከጎኗ አያን ነበረች። ተያይዘው ወደ ውስጥ ገቡ። ከዛ ደስ ብሏታል። አቶ ጃን ምንድን ይላከልኝ እያለች ስትደንስ ነበረ። አያንም አብራት ትጨፍራለች። እስኪ ከፈት ይከፈት ስትላ ነበረ። ለመክፈት ፈራውኝ እያለች ነው ሳኔም። ነገር ግን አያን አምጮ አምጮ እኔ ልክፈትልሽ ትላታለች። ሳኔም መልሳ ችግር የለም እኔ ልክፈተው በቃ እያለች ቀስ ብላ ከፈተችው። ስትከፍተው ውስጡ ያለው ቀሚስ ነበረ። በጣም ውድ የሆነና የሚያምር ቀሚስ። ከደቂቃዎች በኋላ ምሽት ላይ ድግሱ ተጀምሯል። እነ ፋብሪ በጊዜ መጥተዋል። ከዛ አይሊንና ኢምሬ መጡ። ኢምሬ ተረጋጋሽ፣ ምንም ችግር የለም አቶ ፋብሪ እያለኛ ምንም አንሆንም ለጊዜው እያለችው ተያይዘው ገቡ። አይሊን እንዴት መጣች ይባባላሉ እነ ደሪያን። እቺ ሴትዮ በቃ ማገባበት ቦታ የለም ማለት ነው ብላ ትናድዳለች። ከዛ አይሊን ፋብሪን ሰላም እያለችው ነው። ቆንጆ ነው ወይ ድግሱ ወደድከው ወይ ብላ እየጠየቀችው፣ ከዛ ደግሞ ጃን መጣ። ወንድሙን እያየው ሲበሳጭ ነበረ። ከዛ ወደ እነ ፋብሪ ተጠጋ። ከዛ ወደ ኢምሬ ጠጋ ካለ በኋላ እዚህ ምን ልታደርግ መጣ? ቀጥ ብለህ ከዚህ ውጣ፣ ማን የጋበዘ ሲለው ነበረ። ይኸውልህ ጃን ተረጋጋሽ፣ እዚህ ችግር ልፈጥር የመጣሁት ይሏል ኢምሬ። አቶ ጃን ይኸውልህ አቶ ኢምሬን የጋበዝኩት እኔ ነኝ። ያው በዚህ ማለበዛ ድርጅቱን የገዛሁት ከእናንተ አይደለ ድርሻውን የገዛሁት። ስለዚህ ያው ሁለታችሁንም አክብሬ እኩል ነው የጋበዝኳችሁ ሲለው ነበረ። ጃን እየተበሳጨ ዝም አለ። ከደቂቆች በኋላ የመጣችው ደግሞ ሳኔም ናት። ሳኔም ፋብሪ በስጦታ መልክ የላከላትን ቀሚስ ለብሳ መጣች። ጃን ውብ ሆና ታየችው። ፋብሪም በጣም ነበር የወደደው። ከዛ ሳኔም ወደ እነ ጃን ሰላም ልትላቸው ስትጠጋ ፋብሪ ፈንጠር ብሎ ወደሷ ቀረበ። ሳኔም እንኳን ደህና መጣሽ፣ በጣም ቆንጆ ሆነሻል። ያው ትክክለኛ ምርጫ ነበር ማለት ነው የመረጥኩት። ያው ስጦታዬን ተቀብለሽ ለብሰሽው ስለመጣሽ በጣም ደስ ብሎኛል ሲላት ጃን የሚለው ነገር ለማመን እየከበደው ነው። ፋብሪ የእሷን እጅ ይዞ እየሳመ ነው። እንኳን ተወለድሽ መልካም ልደት እያላን ነው። ይህ ሁሉ ድግስ የተዘጋጀው ለእሷ እንደሆነ ነገራት። ጃን ይህን ነገር መቋቋም ሁሉ አቃተው። ከዛ በጣም ትልቅ ኬክ አሰርቶላን ነበረ። ኬኩን ይዘውት መጡ። ከዛ ኬኩ ፊት ለፊቷ ቆመ። ሳኔም ሻሞቹ ማጥፋት ትችያለሽ እያላን ነበረ። ሳኔም እየተሳቀቀች ዞር ብላ ጃንን አየችው። ጃን ግራ ገብቶታል። ሳኔም ጨከን ብላ ሻሞቹን ካጠፋች በኋላ ሁሉም እያጨበጨቡላን ናቸው። ከዛ በዚያ አጋጣሚ ፋብሪ ሳኔም አብረሽኝ አትደንሽም እያላን ነበረ። አብራው እንድትደንስ ሲጠይቃት ጃን ትቷቸው እየወጣ ነበረ። ሳኔምም ፋብሪን አይ ይቅርታ አመሰግናለሁ ብላ ትታው እየወጣች ነበረ። ፋብሪ ተበሳጨ። ሳኔም እየሮጠች ስትከተለው አቶ ፋብሪ ምንድን ነው ሀሳብህ? ሳስበው ሳስበው እች ልጅ ለዚች ልጅ ያለ ስሜት ከማድነቅ የበለጠ ስሜትም ነገር አለ መሰለኝ ትሏለች። የስራ ባልደረባው እየቀረበች አዋለኝ አዋለኝ፣ ቀስ በቀስ የሚታወቅ ይሆናል። አቶ ጃን ግን ዛሬ በጣም ተንቀልቅሏል። እኔስ ተስፋ አልቆርጥም፣ ነገር ግን ዛሬ ላረገው ነገር ዋጋ ይከፍልበታል፣ ዋጋ ይከፍልበታል። እኔን በዚህ ሁሉ ሰው መሃል ሊያዋርደኝ ሙከራ አድርጎ ነበረ። የዋጋውን ነው የምሰጠው። በመጨረሻውም ግን ሳኔም የኔ ትሆናለች፣ በእጄ ትገባለች እያለ ነበረ። ጃን ፈጠን ፈጠን እያለ ከቦታው እየራቀ ነው ያለው። ሳኔም ትከተሏለች። ይኸውልህ ጃን ቆይ አንዴ ቆይ አንዴ ይኸውልህ እያለችው ነበር። አሀ በመጨረሻም ከፋብሪ ጋር ለመሆን አሰብሽ? ተይኝ በቃ እኔ ምንም አይመለከተኝም ሲላል ነበር። ጃን ይኸውልህ ዛሬ አንተ እኮ ምሽቱን ይህን ድግስ ያዘጋጀ መስሎኝ እኮ ነበረ ትሏለች። ኧረ ተይ ሳኔም ይሄ ውሸት አይበቃሽም ማለት ነው? አሁንም እየዋሸሽኝ ነው? ለምን ትነግሪኛለሽ ግን? እኔ እኮ አያገባኝም እኮ በጭራሽ። ይኸውልሽ ምንም አይመለከተኝም። አንቺን የማይሽ እንደ ሰራተኛ ነው እሺ፣ እንደ ማንኛውም ሰራተኛ ለእኔ ምንም አይነት ከዚህ የተለየ ትርጉም የለሽም ሲላል ነበረ። ነው እንደዛ ከሆነ አንተ የምትሆን ከዚህ በኋላ የኔን ፊት ደግማ አታይም ብላ ትታው እየሄደች ነበረ። ጃን እምባ እየተናነቀው ብቻውን ቀረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ ብዙ ክፍሎች ተቆጠሩ። ከመጀመሪያው ክፍል አንስቶ እስካሁን ድረስ ስትከታተሉኝ ስለቆያችሁ ከልብ አመሰግናለሁ። አሁንም ቢሆን ቀሪ ክፍሎችን እንድትከታተሉ በትህትና የምጠየቅ ይሆናል። ውድ ተመልካቾች ቪዲዮቹ ወደ እናንተ ሲደርሱ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ በአዲስ ክፍል በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።